ወንድ ነው የምነግራችሁ ይሆናል። እና ቪዲዮን like፣ share አድርጉት። ለቻናል አዲስ ሆናችሁ subscribe አድርጉ። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደነገርኳችሁ በሴት ተመስሎ፣ በነገራችን ላይ ሴቶች ወላሂ ጥንቃቄ አድርጉ። በአሁኑ ሰዓት ላይ ወንዱን ሴቱን መለየት ስላቃተ ማለት ነው። ወንዱ በሴት ተመስሎ ብዙ ወንዶቹን ጉድ ያደርጋል። እንዲሁም ደግሞ ወላሂ በተለይ ደግሞ ውጭ ሀገር ያላችሁ ሰዎች ከማጋ ጓደኝነት እንደሆነ ወይም ደግሞ ሴት የመሰለ ሁሉ ወንድ ሴት እንዳይመስላችሁ፣ ወንድም ስለሚሆን ማለት ነው። እና በአሁኑ ሰዓት ላይ አብዛኛው በሴት ተመስሎ ወንዱ ሴት መስሎ ብዙ ነገር እያደረገ ስለሆነ ማለት ነው። ይህ ሶማላዊ ዜጋ ነው። ውጭ ሀገር ነው የሚኖረው፣ አሜሪካ ሀገር ማለት ነው። አሜሪካ ሀገር ሲኖር ወንድ ነበረ መጀመሪያው። ከዛም ወደ ሴትነት ተቀይሮ ሳይሆን የሴቶችን ልጅ የሴት ልጅን ልብስ እየለበሰ ጅልባብና ሂጃብ እያደረገ ወንዶችን ጉድ ሲያደርግ፣ እንዲሁም ደግሞ ቲክቶክ live ላይ ወጥቶ በሴት ተመስሎ ቸግሮኛል፣ እንዲሁም ደግሞ እርዱኝ እያለ እንደተቸገረች ሴት አንዳንዴ ራሱን ሌሎች ሰው ወንዶችን ጋር ተመሳጥሮ ማለት ነው። እና ምቱኝ ይልና ተመቶ ከዛ መቶኛል፣ በጣም ችግር ውስጥ ገብቻለሁ፣ እርዱኝ እያለ live ላይ እየወጣ ድምፁን እንደ ሴት እያደረገ ብዙ ሰዎች ሲረዱትና live ላይ ብዙ ወንዶችን ሲያታልል ነበረ ማለት ነው። በመጨረሻም እንዴት አድርገው እንዳዋረዱት ልንገራችሁ። ከዛም live ላይ ወጥቶ ተመትቻለሁ፣ ተደብድቤያለሁ ብሎ ሲናገር live ላይ የገባው እንደ በፊቱ filter አላደረገም። ገባችሁ? Filter የበፊት የሚያደርገውን filter ሳያደርግ ገብቶ እያወራ እያለ በፊት እሱ ቪዲዮና ፎቶ ለጥፎ ቪዲዮ ሰርቷል። ገብቷችኋል? በሌላ ቻናል ማለት ነው። እና ያንን channel check ሲያደርጉ ከዚህ ጥርሱም ከዛ ልጅ ጋር ጥርሱ አሁን ለምሳሌ ጥርሱ በፊት ለፊት ቀይ ነው። ገባችሁ? በፊት ለፊት ጥርሱ ቀይ ነው። ከዛም ያንኑ ቀን እንትን በሰው ተደብድቦ ወይም ደግሞ ሴት ነው ሴት መስሏቸው ወንዶች ደብድበውት ከዛ በድንጋጤ ተናዶ live ላይ ገብቶ እኔ ሴት ነኝ፣ ግን በሴት አቅሜ መምታት አልቻልኩም፣ ግን ተደብድቤያለሁ፣ ሀቄን ውሰዱልኝ ሶማሊያዎች ብሎ ቪዲዮ ሰራ ማለት ነው። ገብቷቸዋል። እንደ ሂጃብ አድርጎ ምናምን ፊቱ ተደብድበዋል እንዳለ filter ኡን ረስቶት ማለት ነው። እና ከዛ በፊት የነበረው የወንዱን ፎቶ እና filter ሳያደርግ ስለገባ ተመሳስሎባቸው ሲከታተሉ ሲከታተሉት ቆይተው መጨረሻ ላይ ግን ለካ ሴት መስሏል እንጂ በ filter እና በፊቱን በ filter ቪዲዮም ሲነሳ እንዲሁም ደግሞ ፎቶም ቻናል ላይ ወይም ደግሞ ቲክቶክ ላይ ሲለቅ filter አድርጎ ነው እንትን የሚለው ማለት ነው። አንዴ ሜካፕ ይቀባል፣ አንዴ filter ያደርጋል ምናምን ነገር እና መጨረሻ ላይ ያስይዙታል። እርግጠኛ ሆነው በቃ በብዙ አይነት እንትኖች ተያዙበት ማለት ነው። እንትን እንደ ማስረጃ ገብቷቸዋል። ከዛ ለፖሊስ አሳዙት። ፖሊስ ደግሞ ግዴታ ልብስን አውልቅ ስለው መግቢያ ላይ እንዳያችሁት ልብሱን ሲያወላልቅ ለካ ወንድ ነው። አስቡት እንግዲህ ብዙ ሰዎች ረድተውታል። ብዙ ብር ሲረዳ በ gift መልክ ሲሰጠው እንዲሁም ደግሞ ሴት ነኝ ቸግሮኛል እንዲሆኛለሁ እንዲሁ ያላለው ያልቀባጠረው እንዲሁም ወንዶቹ ራሱ አፍቅሯል ማለት ነው። ወንዶቹ ስለሚወዱት እንደ ሴት ቆንጆ ሆኖ filter ኡን ፊት ለፊት ምናምን ሜካፕ ተቀባብቶ ከዛ ወንዶች እንደውም ፍቅረኛ ብዙ እንዳለውና ብዙ ወንዶች እንደወደዱትና እንዲሁም አገባሃለው እያለ ብዙ ብር እንደተቀበለና ብዙ ነገሮችን እንዳታለለ ታውቆበት በፖሊስ ተይዞ በዚህ ሰሞን social media ላይ በጣም viral ወጥቷል ማለት ነው። በጣም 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 ፈምሷል ማለት ነው። እና በጣም ነው የገረመኝ ወላሂ። ሴቶቼ የተጠንቀቁ፣ በተለይ ደግሞ ውጭ ሀገር ያላችሁ እንዲሁም ደግሞ ከሌላ ሀገር ዜጋ አብራችሁ የምትሰሩ ሴት በቃ ሴት ሆና እንደ ወንድ የሚያደርገው አለ። ገብቷችኋል? እኔ አሁን የሚሰራበት ቤት አንዲት ሁለት ፊሊፒኖች አሉ ነግሬያችኋለሁ። እና የአንዷ ፊሊፒኒ እንደ ወንድ ጓደኛ አድርጋ የያዘቻት፣ እሷ ያለችው ፊሊፒን ሀገር ነው። ግን እቺ እንደ ሴት ሆና ያቺ እንደ ወንድ ሆና ይፋቀራሉ ማለት ነው። أعوذ بالله من الشيطان الرجيم። አላህ ከእንደዚህ አይነት ነገር ይጠብቀን። ሌዝቢያን ይሉታል እነሱ፣ ግን እነሱ ሀገር ላይ ይፈቀድላቸዋል ማለት ነው። እና እኔ ጋር የምትሰራ አንዷ አሮጊት ናት። ወደ 40 ምና 45 አመቷ ነው። ለእሷ የ20 አመት ልጅ አለቻት። የ20 አመት የ19 ምናምን አለቻት። ወንዱ ልጇ እንደ ሴት ነው የሚያደርገው ማለት ነው። ለምንድን ነው እንደዚህ የምታረጊው? ለምን ልጅሽን እንደ ወንድ እንዲሆን የማታረጊው ስላት እሱ እንዲህ መሆን ስለሚፈልግ ችግር የለውም አለችኝ ማለት ነው። ያቺ ደግሞ ወንዱን ሴቱን እንደ ፍቅረኛዋ ገብቷቸዋል። ወንድ አትፈልግም፣ ሴት ነው የምትፈልገው። እንትን አላምናትም። በጣም ነው የምፈራት። እኔ የራሴ የሆነ ክፍል አለኝ ቆልፌ የሚተኛበት። በጣም ነው የምፈራት። ይህንን ካወቅኩ በኋላ አልጠጋትም። የምትሰራውን ምግብ ለራሳቸው የራሳቸውን የሀገራቸውን ምግብ ራሱ ሲሰሩ ጠልበው አምጥተው አልበላም ማለት ነው። በጣም ነው ያስጠሉኝ። በጣም ነው የፈራኋቸው። እና አሉ እንደዚህ አይነት ባለጌዎች ስላሉ ጥንቃቄ አድርጉ፣ ራሳችሁን ጠብቁ ማለት ነው። አንዳንዶቹ ደግሞ ስህርም ያደርጋሉ። የሌላ ሀገር ባንጋሊ፣ ፊሊፒኒ፣ በተለይ ደግሞ ባንጋሊና እንትኖች ማለት ነው፣ ባንግላዴሽ እና ባንጋሊ ይለያያል አይደለ? አልሙሂም ራሳችሁን ጠብቁ ማለት ነው። በአሁኑ ሰዓት ላይ ሴቱንም ወንዱንም ለይተን ማወቅ ስላቃተን ወንዱ እንደ ሴት እየሆነ ስለሆነ ማለት ነው። እና አብዛኛው ከዚህ በፊት ቪዲዮ ሰርቻለሁኝ። ወንድ እንደ ሴት ሆኖ ማለት ነው፣ እንደ ሴት ሆኖ ስራ ሲሰራ የተያዘ ኡጋንዳዊ መሰለኝ፣ አዎ አለና ቪዲዮም ሰርቼበታለሁ ከዚህ በፊት። እና ጥንቃቄ አድርጉ፣ ራሳችሁን ጠብቁ። እንዲሁም ደግሞ እንደዚህ የምታደርጉ ሰዎችም ካላችሁ ፈጣሪያችሁን ልትፈሩ ይገባል ማለት ነው። እና አሁን ሶማሌ ማለት የኛ ቅርብ ነው። ሶማሌን እኔ በፊት ሶማሌና ኢትዮጵያ አንድ ነበረ የሚመስለኝ፣ አንድ ሀገር ነበረ። በአንድ ኢትዮጵያ ውስጥ እንደ አሁን ለምሳሌ እኛ ስልጤ፣ ሌሎቹ አማራ ክልል፣ እንዲሁም ደግሞ ኦሮሞ እየተለያየ ጉራጌ ምናምን እንደዛ ሀላባ ብዙ ብሔሮች አሉ አይደለ? አንድ ሀገር ውስጥ ሆነን በብዙ ብሔር የምንታወቅ ሰዎች አለን ማለት ነው። የራሳችን የሆነ ብሔር አለን። ሀገራችን ደግሞ አንድን የራሳችን የሆነ ባህል አለን ማለት ነው። እና ምን እያልኩ ነበረ? ረሳሁት። ወላሂ ብስምላ ሴትዮዋ ደውላብኝ አጠፋችብኝና እንደዛ አዎ፣ እንደዚህ በብሔር እንደ ብሔር አሁን ሶማሌ አንድ ብሔር ነበረ የሚመስለኝ እና ለካ ሶማሌ የራሱ የሆነ ሀገር ነው ያለው እና በጣም ነው የሚገርም። በቅርብ ጊዜ ደግሞ እኛን ኢትዮጵያን ለማቋሸሽ የሚሞክሩ አሉና አላህ ከእንደዚህ አይነት ነገር ይጠብቀን። ሀባይቢ ጥንቃቄ አድርጉ፣ ራሳችሁን ጠብቁ። በአሁኑ ሰዓት ላይ ሰው ራሱ እየታመነ አይደለም። ወንዱ እንደ ሴት ሆኖ ሴቱን ደግሞ እንደ ወንድ የሚሆን አለና አላህ ከእንደዚህ አይነት ነገር ይጠብቀን። ወላሂ አኬሩ ዘማን የደረሰ ነው የሚመስለው ማለት ነው እንደዚህ አይነት ነገር ሲታይና አላህ ይጠብቀን፣ አኬራ ዱንያችንን የሚያሳምርልን ያልኩኝ የዛሬ ቪዲዮ ይሄንን ይመስል ነበረ። ቪዲዮን ግን like፣ share ማድረጋችሁን አትርሱ እና ስለገረመኝ ነው ቪዲዮ ልስራበት ብዬ የሰራሁበት እና በጣም ነው viral ወጣው። ያላያችሁ ጣላችሁ ብዬ አላስብም። በተለይ ደግሞ ቲክቶክ የምትጠቀሙ ማለት ነው።